ደህና መጡ ክቡር ጠቅላይ ሚኒስትር፣ ክቡር ቀዳማዊ እመቤት ወደ ጥራት መንደር። ዋናው እሳቤ 7.2 ሄክታር ቦታ ላይ ያረፈ፣ በጥቅሉ 20 ህንፃዎች ያሉበት፣ ከዚህ ውስጥ ሁለቱ connection building ኦች ናቸው፣ የኛውና ሁለት zone 1 ላይ ያለው። በተረፈ ነባሮቹን ህንፃዎችም ጭምር ከፕሮጀክቱ መጠናቀቅ ጋር አያይዘን ስናድስ ነው የቆየ ነው። አጠቃላይ የላቦራቶሪ ተከላውን ጨምሮ፣ በመጀመሪያ ዙር የነበረው የደረጃዎች ህንፃን ጨምሮ 20ዎቹ ህንፃና ምድረ ግቢውን በዚህ መልኩ ለማስተካከል ወደ 8.2 ቢሊዮን የኢትዮጵያ ብር በጀት ወጪ ተደርጎበት ነው የተሰራው።
ጤና ይስጥልኝ።
እንኳን ደህና መጣችሁ። የኢትዮጵያ ጨረራ መከላከያ ባለስልጣን የነበረው ወደ ኢትዮጵያ ቴክኖሎጂ ባለስልጣን ተሸጋግሮ ተጨማሪ ቴክኖሎጂዎችን regulate እንዲያደርግ የተሰጠው ነው። እንግዲህ ይሄ በአብዛኛው በሕክምናው ላይ ነው የጨረራ ቴክኖሎጂ እኛ ሀገር ውስጥ ያለው። Interventional እና የ conventional X-ray የምንለው ደግሞ normal X-ray 2D የሚሰጠው እሱ አለ። እነዚህ የጨረራ ቴክኖሎጂዎች ወደ ስራ ሲገቡ የማስገባት ፈቃድ እንሰጣለን። ከገቡ በኋላ ደግሞ የተግባር ፈቃድ ይሰጣል። በፈቃዱ መሰረት እየሰሩ ስለመሆናቸው ደግሞ inspection check የምናደርግበት መሳሪያዎቻችን ናቸው። አሁን እነዚህ Inspector 1000 የምንለው radiation ን identify አድርጎ ምን አይነት radiation ነው፣ cobalt ነው፣ cesium ነው፣ እንደዚህ ነው ብሎ check የምናደርግበት ነው። አሁን እንደዚህ alarm ያሳያል case ካለ። እንግዲህ ጨረራን በጊዜ እና በርቀት መከላከል ነው። በጣም hazardous ነገር ከሆነ ባለሙያዎቻችን ራሳቸውን እንትን እንዳይሉ በርቀት ሆኖ ይህንን እዚህ ላይ እናደርግና በሳንጠጋ check የምናደርግበት ነው። ይሄ backpack የምንለው እነዚህ big event ኦች ሲካሄዱ፣ ይሄ ስቴዲየም ላይ ወይም ትልልቅ event ኦች ሲደረጉ አካባቢው contaminated ነው አይደለም የሚለውን ይሄን ይደረግና ማንም ሳያውቅ walk ያደርጋል እና if any የሆነ ነገር ካለ alarm ይሰጣል። ከዛ further detail inspection የሚደረግበት ነው። Backpack ኦቹ እነዚህ ሁለቱ የምናደርግበት ነው። ይሄ ደግሞ የ environmental monitoring system አለን። ወደ 107 አካባቢ station ኦች አሉ በተለያዩ የሀገራችን ክልሎች። እሱን every quarter check እናደርጋለን። Unusual የሆነ reading ከታየ further ሄደን sample collect እናደርግና እነዚህ በ sample check ይደረጉና source ኡ የት ነው እንዴት ነው ብለን check የምናደርግባቸው መሳሪያዎች ናቸው። ቴክኖሎጂዎች ጋር ስንመጣ አራት ተጨማሪ ናቸው። Plant and machinery፣ chemical፣ electrical and electric appliance እና geospatial። በእኛ ሀገር context እውነትም በደንብ regulate ማድረግ ያለብን አንዱ ኬሚካል ነው። እሱ part ላይ አሁን የምናያቸው በ inspection አሁን inventory assessment እየሰራ እና regulation አዘጋጅተናል። አሁን በቅርብ ወደ ክቡር ጠቅላይ ሚኒስትር ወደ እርስዎ ጋር ይመጣል ያ regulation። እሱን ስናደርግ እውነትም ልክ እንደዚህኛው from cradle to grave እንደሚባለው ይህን ጨረራው ላይ እንደምንሰራው የዚህኛውም ከአገባብ እስከ ውግደት ድረስ ያለውን properly regulate የምናደርግበትን mechanism እንሄዳለን ማለት ነው።
የ gamma calibration laboratory ነው። ይህ መሳሪያ የሚያመነጨው የ gamma radiation ከውስጡ ያመነጫል። በዋናነት የምንሰራው የጨረር መለኪያ መሳሪያዎች የትኛው ኢንዱስትሪ፣ በጤና ጣቢያ፣ በተለያዩ ተቋማት ውስጥ፣ በ research and development ውስጥ የጨረር መለኪያ መሳሪያዎችን እዚህ እያመጣን calibrate እናደርጋለን። ይህም የሚሆንበት ምክንያት የዚህ የሚወጣው የጨረር amount በትክክሉ ስለሚታወቅ፣ accurate ስለሆነ፣ national standard ስለሆነ ነው። የዚህም ዋና ዓላማ የኢትዮጵያ የጨረራ መከላከል infrastructure ን ዋናው point ነው ማለት ነው። ኢትዮጵያ ስነ ኢንስቲትዩት basically detection ኑን
እሱን ይሰራል።
Measurement ኡን ይሰራል። እነሱ ደግሞ enforcement ኡን፣ ፈቃድ አሰጣጡን ይሰራል። ስለዚህ focus የምናደርገው therapeutic level እና protection level ብለን በ radiation protection principle ያሉትን ነው። ኢትዮጵያ ውስጥ የሚኖሩ የኤክስሬ ማሽኖች፣ CT scan X-ray produce የሚያደርጉ detect የሚያደርጉ መሳሪያዎች እዚህ እያመጣን calibrate እናደርጋለን።
These lamps are all more or less the same intensity. This is what the households in Ethiopia mostly use. It's called an incandescent lamp. It consumes 100 watt. Now, would you say this lamp is about the same intensity? I would say. This is 4 watt.
For what?
Yes. So 25 times less energy goes into it, produces the same light output.
In terms of function?
It's a beautiful white, actually.
So we're wasting our energy by using the sample.
Here. Yes.
እንዴት ናችሁ?
ዶክተር ሙሉጌታ ደርበው እባላለሁ። የኢትዮጵያ ስነ ልክ ኢንስቲትዩት ዋና ዳይሬክተር ነኝ። እንኳን ደህና መጣችሁ። ሳይንስ መሳሪያዎች ወይም ቴክኖሎጂውን ልናገኝ ስንል ገና procurement ላይ specification ዝግጅት ላይ እናግዛለን። የተለያዩ ተቋማቶችን ከመጣ በኋላ እቃው ደግሞ specification ኑ መሰረት መጥቷል የሚለውን inspection እናግዛቸዋለን። ከእቃው ከመጣ በኋላ installation high-tech instrument ኦች ከሆኑ installation ላይ እናግዛቸዋለን። Installation ተሰርቶ commissioning ተሰርቶ መሳሪያዎቹ ጥቅም ላይ በዋሉ ጊዜ ደግሞ effectively መጠቀም እንዲችሉ የጥገና ስልጠና አገልግሎት እንሰጣቸዋለን። አሁን ላይ ሀገራችን የሌለው ለምሳሌ የ company intervention በሚጠይቅ ጊዜ ጥገናው ወደ Egypt ሂዱ ወይ ወደ ደቡብ አፍሪካ ሂዱ ነው የሚባለው። አሁን ግን ያ እንዲቀር ይሄን facility ከተገነባ በኋላ እናሳይና ይሄን አቅማችንና ሀገራችን ብዙ የሳይንስ መሳሪያዎች መሆናቸውን ከገለጽን በኋላ ትላልቅ high-tech supplier ኦች ሀገራችን መጥተው ወርክሾፕ እንዲከፍቱና service ተደራሽ እንዲያደርጉ እናደርጋለን። ይህ ለምሳሌ lifting machine ነው። Lifting machine working principle ኡ ምን ይመስላል የሚለውን እዚህ ተምረው ይሄዳሉ ማለት ነው።
በጥራት መንደር ውስጥ 9 የተደራጁ የፍተሻ ላቦራቶሪዎች አሉ። በእነኚህ የፍተሻ ላቦራቶሪዎች የምርት ጥራትን እናረጋግጣለን። 9ኙ ላቦራቶሪዎች በተለያየ ዘርፍ ላይ ነው። እዚህ block ላይ ያለው የ mechanical፣ የ leather እና የቴክስታይል ነው። Block 3 ላይ ደግሞ ያለው የ electrical equipment የምንፈትሽበት ነው። Block 4 ላይ ደግሞ ማንኛውም ምግብና የግብርና ምርቶች፣ ኬሚካሎች የምንፈትሽባቸው block 4 ላይ ይገኛሉ። አሁን ያለነው በ leather እና packaging ፍተሻ ላቦራቶሪ ነው። በዚህ ፍተሻ ላቦራቶሪዎች ከዚህ በፊት ከዛሬ 3 ዓመት 4 ዓመት በፊት ምንም አይነት ፍተሻ ማከናወን አንችልም ነበር። አሁን ግን ከ50 በላይ parameter ኦችን በእነኚህ የፍተሻ ላቦራቶሪዎች ማከናወን እንችላለን። በዚህ ላቦራቶሪ ውስጥ በዋናነት የ leather ምርቶች ጫማ ሊሆን ይችላል፣ ቦርሳ ሊሆን ይችላል፣ ቀበቶ ሊሆን ይችላል። እነኚህን መሳሪያዎች ተጠቅመን እናረጋግጣለን። ለምሳሌ ይሄ መሳሪያ ምን ያህል የዚህ sole ኡ ምን ያህል ይሰበራል በቀላሉ ወይንስ አይሰበርም በማለት እዚህ ላይ እንዲህ አስረነው ከዚህ ጋር ታስሮ rotate ያደርጋል። በዛ መሰረት ያለውን በስታንዳርዱ መሰረት ነው አይደለም የሚለውን check እናደርጋለን። በመቀጠል በእነኚህ equipment ኦች ደግሞ ለምሳሌ የቆዳ ውጤቶች፣ እነኚህ የቆዳ ውጤቶች ይጨማደዳሉ ወይንስ በቀላሉ ይጨማደዳሉ ወይንስ ራሳቸውን quality ያቸውን ጠብቀው ይሄዳሉ የሚለውን የምናረጋግጥበት ነው። እንዳልኩት የተለያዩ መሳሪያዎች አሉ። ከ50 በላይ የተለያዩ መሳሪያዎችን check እናደርጋለን። ከዛም በተጨማሪ packaging ኦች፣ ለምሳሌ የአፈር ማዳበሪያ፣ ይሄ የአፈር ማዳበሪያ የሚመጣበት ነው። እነኚህም packaging ኦች የሚገባውን ቶሎ ይቀደዳል አይቀደድም፣ የታለመለትን የክብደት መጠን ይሸከማል አይሸከምም፣ ቁመቱ ትክክል ነው ወይ፣ ስፋቱ ትክክል ነው ወይ፣ በስታንዳርዱ መሰረት ነው ወይ የሚሉትን ነገሮች እነኚህን የፍተሻ ላቦራቶሪዎች ተጠቅመን ጥራቱን እናረጋግጣለን።
ISO standard ኦችን የ ASTM standard ኦችን በመከተል physical parameter ኣቸውን test እናደርጋለን። ለምሳሌ የ cotton fiber ኡ ምን ያክል የ trash content አለው፣ ይሄ ባዕድ አካላት የይዞታ መጠኑ በ percent እና በግራም እሱ በ bale quantity ውስጥ ሲታመን ይሄን ያክል kg waste ይኖረዋል ተብሎ ይታሰባል። ይሄ ደግሞ ወደ ኢንዱስትሪው እና ወደ market ሲገባ ያለውን effect ያሳያል። ሌሎች ከግብርና አንጻር ከአያያዝ ሁኔታ የተለያዩ quality defect ሊኖር ይችላል። Strength ኡን ሌሎች ባዕድ አካላትን የማዘን ሁኔታ አለ። ለምሳሌ እዛ ጋር test የምናደርጋቸው ይህ quality የተሻለ quality አለው ብሎ ከታሰበ በፈትል ሂደት ውስጥ የተሻለ ምርቶች ይኖራሉ። ይህ ሂደት ለምሳሌ hairness የሚባለው በ fiber ኦቹ fiber to fiber contact ሲያደርጉ የእነሱ twist የሚደረግበት የ fiber strength protrude fiber ኦቹ ሲጨምር waste ኡን ይጨምራል። Dye ሲደረግ ወደ ቀጣይ process ያለው የዛን አይነት እንከን እንዳያመጣ hairness test ይደረጋል። Hairness ኡን በተለያየ ለምሳሌ በ400 ሜትር በ1000 ሜትር ውስጥ ምን ያክል የ hairness fiber ኦች አሉ የሚለውን check እናደርጋለን። ከዛ በመቀጠል ደግሞ evenness test እናደርጋለን።
እዚህ ላቦራቶሪ ውስጥ final የጨርቅ product ኦች፣ ብትን ጨርቆችን፣ garment የተሰፉ ልብሶችን በሙሉ የምንፈትሽበት ክፍል ነው ማለት ነው። አሁን እኔ እየሰራው ያለሁት ምንድን ነው? Mechanical property ን እና surface property ነው የጨርቁ። Surface property ስንል ብዙ ጊዜ ልንገዛ ስንሄድ በእጃችን እንነካዋለን እና እሱን በቁጥር አድርጎ ስታንዳርድ እና ማሽን instrumentally አድርጎ የሚሰራልን ነው። ያ ማለት smoothness ምን ያህል smooth ነው፣ ምን ያህል soft ነው እና ምን ያህል rough ነው የሚለውን ነው። ይሄ ማለት surface property ው። Mechanical property ው ደግሞ ምንድን ነው? አገልግሎት ላይ ስንጠቀማቸው ብዙ ጊዜ ይታጠፋሉ ምናምን እና bending strength ኡን፣ friction ይኖራል ብዙ ጊዜ፣ compression strength። ለምሳሌ friction ካልኳችሁ ብዙ ጊዜ መከላከያ ሰራዊታችን አሁን መሳሪያ ሊሸከም ይችላል እና መሳሪያውና ልብሱ መሀል friction ይኖራል። So ያ friction ልብሱ ቀድሞ የነበረውን quality ያሳጠዋል።
እዚህ ምን ያህል ድረስ ነው የሚለውን ነገር የምንፈትሽበት ነው ይሄ መሳሪያ። በተመሳሳይ ደግሞ እዚህ ጋር ምንድነው ልብሳችን እርጥበትን ወይም ላባችንን direct ከሰውነታችን ጋር ነው ንክኪ ያለው እና ላባችንን እኛን ቆዳችንን ሳይነካ ምን ያህል absorb አድርጎ ይቆያል ነው የሚለው። ይህም ብዙ ጊዜ application ኑ ለስፖርት ትጥቆች እና ለመከላከል እንዲላብ ሲሮጡ ምናምን ለአትሌቶቻችን የሚሆን ለስፖርት ባለሙያዎች የሚያደርግ ነው። እና ይሄ ምንድነው ብዙ ጊዜ ልብሶች factory ውስጥ ሲሰሩ finished ይደረጋሉ እና finished ኬሚካል አላቸው። እነኛ ኬሚካሎች ከላባችን ጋር አብሮ ተደምሮ ከቆዳችን ጋር ንክኪ ስላለው ሌላ የተለየ የቆዳ በሽታ የሚሆን ሌላ irritate የሚያደርጉት ነገሮችን እንዳያመጣ የምንከላከልበት ነገር።
ምን አለ እዚህ?
ይህ ክፍል የ solar testing laboratory ነው። Solar testing laboratory ስንል ከሶላር ከፀሐይ ብርሃን የቴክኖሎጂ የሚያመነጩ ምርቶች ማለት ነው።
Check አድርጋችሁ ስታንዳርዱን አይታችሁ market ትፈቅዳላችሁ።
Check አድርገን ነው አይተን ነው የምንልከው።
ካልፈቀዳችሁ አይገቡም market።
አዎ።
የቅባትና የጥራጥሬ እህሎች ከተቀመጠላቸው የጥራት መስፈርት አንጻር ተገቢውን የጥራት ባህሪ ስለማሟላታቸው፣ እሱም ብቻ ሳይሆን አላስፈላጊም የሆነ ባዕድ ነገሮችን ስለመቀላቀላቸው እዚህ ነው ተስማሚነታቸውን የምናረጋግጠው። አንዳንድ መሳሪያዎችን እንጠቀማለን።
Sesame ስ?
Sesame በብዛት አለ። በብዛት ሀገራችን ያው በብዛት የምትልከው sesame ነው። ቀዩም አይነት አለ።
የሁመራ ነጩ ነው።
አዎ፣ ነጩ ነው።
ምኑ ነው የሚለካው?
የእርጥበት መጠኑ ነው።
እርጥበቱ። ለምን ተለያየ light እዚህ እና እዛ?
ይሄኛው የ testing special ለ testing የተዘጋጀ መሳሪያ ነው። ያኛው ለ calibration ነው። ያ calibration ማለት ይህ መሳሪያ ትክክለኛነቱን ማረጋገጫ ከዛ የሚሰጠን የ calibration certificate አለ። ያ ማለት እዚህ ጋር ይሄ የሚታየው ማለት ነው። ይሄ መሳሪያ ትክክለኛነቱን ማውጣቱን ማረጋገጫ ማለት ነው። ግን እሱ በሱ ብቻ እኛ እንትን አንልም። CRM የሚባል ፕሮግራም ትምህርት አለን። ይሄ CRM certified reference material ነው። ይሄ አብሮት የሚመጣው ከጀርመን የመጡ አሉ። ይሄ ከዛ ይሄ መሳሪያ መጀመሪያ ውስጥ አንድ ውጤት ከማውጣታችን በፊት ትክክለኛነቱን ማረጋገጫ እናደርጋለን ማለት ነው። Run እናደርጋለን። ከዛ ይሄ output ያወጣው እና የተቀመጠለት ከመጣው ጋር አንድ ነው ወይ ትክክለኛ፣ ከዛ በኋላ ወደ product ኡ እንገባለን ማለት ነው። ስለዚህ አሁን እዚህ ክፍል test ላይ photometric testing laboratory ነው። ከዛ ከምንሰራቸው product ኦች እነዚህ ናቸው። LED፣ CFL፣ fluorescent ኦች፣ lamp ኦች እና እነዚህን test ኦች የምንሰራቸው። እነዚህ test ስንሰራ የተቀመጠላቸው የኢትዮጵያ ስታንዳርድ አለ requirement አስገዳጅ የሆነ ምርት። ከዛ እነሱ ምርቶች አንደኛ የብርሃን መጠናቸውን check እናደርጋለን በዋነኛነት፣ ሁለተኛ የ power ምን ያህል power consume አደረጉ ማለት ነው። ትልቅኛው purpose እሱ ነው። አሁን እንደ ሀገር ለምሳሌ አሁን 60 ሚሊዮን አምፖል መጠቀም ብንችል፣ ህብረተሰቡ ቢጠቀም ሁለት ሁለት ዋት consume ቢያደርግ almost ወደ 60 ሜጋዋት consume እንትን save እናደርጋለን ማለት ነው። ስለዚህ የሚወጣው output የሚወጣው የ consume የሚያደርገው የግድ በዚህ ነው የምንከታተለው ማለት ነው። ያ በመሆኑ ትልቅ አገልግሎት የሚሰጠው ማለት ነው ይህ መሳሪያ።
እናንተ የአምፖሉን የሚወስደው energy እና durability ውን ብቻ ነው የምታዩት።
Yes.
መሳሪያዎች ችግር ካለባቸው ግን እዛ ይሄዳል።
እዛ ይሄዳሉ።
እንደዚህ ያለ ተቋም መገንባት ካልቻል ሊሳኩ አይችሉም። የዚህ የጥራት መንደር ስያሜ በዓለም አቀፍ ደረጃ NQI ወይም National Quality Infrastructure ይባላል። Infrastructure መሆኑ ብቻ ሳይሆን quality infrastructure ነው፣ ደግሞ national ነው። እዚህ compound ውስጥ በሺ የሚቆጠሩ ወጣት ሙያተኞች ይሰራሉ። በተለይም ምግብ ላይ፣ አልባሳት ላይ፣ ጤና ላይ፣ construction ላይ ሁሉም አይነት ምርቶች ከሲሚንቶ፣ ብረት፣ መስታወት፣ ቆርቆሮ፣ ሁሉም አይነት ልብስ፣ ጫማ፣ ሁሉም አይነት የሕክምና መገልገያ መሳሪያዎች፣ X-ray፣ የ radiation መሳሪያዎች ከካንሰር ጋር የሚያያዙ፣ ሌሎቹም የሕክምና መገልገያ መሳሪያዎች እንደዚሁም ከጤና ጋር የሚያያዙ መሳሪያዎችን ይጠግናሉ፣ test ያደርጋሉ። የ construction እንደዚህ ያደርጋሉ። ምግብ፣ ቡናው፣ ሰሊጡ፣ ማሩ፣ ሁሉም አይነት የምግብ አይነት ምግብ ነክ ነገር ኤክስፖርት የሚደረግ በዚህ ተቋም ተመዝኖ ዓለም አቀፍ ስታንዳርድ የጠበቀ መሆኑ ይረጋገጣል። ወይም import የምናደርጋቸውን ወደ ገበያ ከመውጣታቸው በፊት እዚህ መጥተው test ይደረጋሉ። እና አልባሳት፣ ምግብ እና ጤና ለሰው ልጅ በጣም በጣም አስፈላጊ ጉዳዮች ናቸው። በትናንሽ ንክኪዎች፣ ኬሚካሎች ምክንያት የጤና መጓደል ሊያጋጥም ይችላል። ይህ መሰረተ ልማት ለኢትዮጵያ ትልቅ ሲሳይ ነው። በአፍሪካ ጥቂት ሀገራት ቢኖራቸው ነው። የኛ መጀመሪያ benchmark ያደረግነው የወሰድነው የተማርነው ከደቡብ አፍሪካ ነው የነበረው። ደቡብ አፍሪካ CSIR የሚባል ተቋም አላቸው። CSIR የዛሬ 20 ዓመት 30 ዓመት የነበረ ተቋም ነው። ከዛ ልምድ በመቀመር ኢትዮጵያም መሰል ተቋም እንዲኖራት ረዘም ላለ ጊዜ ብዙ የተደከመበት ስራ ነው። ዛሬ ፍሬ አፍርቶ መሳሪያዎቹ ገብተው ሙያተኞች ሰልጥነው በተሟላ ሁኔታ የኢትዮጵያን የንግድ transaction competent ማድረግ የሚችሉ አቅሞች፣ ማንም በውጭ ሀገር ያሉ መሰል ስራ የሚሰሩ ተቋማት ቢመጡ ይህንን ላቦራቶሪ ያውቁታል፣ ስታንዳርዱን በትክክል ለመገልገል ፈቃደኛ ይሆናሉ። ከሀገር ውስጥ በዚህ ቦታ certify ሆኖ የወጡ ምርቶች በቀላሉ በዓለም አቀፍ ገበያ ተቀባይነት ይኖራቸዋልና ለኢትዮጵያ በጣም በጣም ወሳኝ infrastructure ነው። ብዙ ዩኒቨርሲቲዎቻችን ተማሪዎቻቸውን በኬሚስትሪ፣ ባዮሎጂ፣ በፊዚክስ፣ በቴክኖሎጂ መስክ ሲማሩ እዚህ አካባቢ መጥተው የበለጠ እውቀት፣ practical እውቀት እንዲያገኙ እድል ይፈጥራል። በጥገና፣ በ calibration እንዲሁም ደግሞ ስታንዳርዳቸውን በመለካት እዚህ ቦታ ያለው አቅም በጣም በጣም ከፍተኛ ነው እና ደስ የሚል ተቋም፣ ደስ የሚል infrastructure ነው። ብዙዎቹ ምርቶች ውጭ ሀገር ተልከው ነበር ከዚህ ቀደም test የሚደረጉት፣ አሁን በሀገር ውስጥ ቀርተዋል። በቅርቡ የፖሊስን ስናስመርቅ ዲኤንኤ እዚህ ያስቀርተናል። ቀስ ቀስ እያለ እመርታው ንግግር ሳይሆን እውን እየሆነ ነው ማለት ነው። ግን እንደዚህ አይነት ተቋማት መስከረም ታቅደው ጥቅምት አይመረቁ። 2፣ 3፣ 4፣ 5 ዓመታት ስራ ይፈልጋሉ። ሰው ማዘጋጀት ይፈልጋል። Material ማግኘት ይፈልጋል። እዚህ ግቢ ውስጥ ከ20 ያላነሱ ፎቆች ናቸው ያሉት። በጣም ሰፊ compound ነው። በሺ የሚቆጠር ሰው ነው ያለው። ጊዜ የሚፈልግ ስራ ነው። ያም ሆኖ ላለፉት ጥቂት ዓመታት በጣም ጠንካራ ስራ ሰርተን ውጤት ካገኘንበት ተቋም ውስጥ አንዱ ነው። እውነት ለመናገር ከገነባናቸው national ተቋማት ውስጥ ቀዳሚውን ስፍራ ይይዛል ቢባልም ብዙ ማጋነን አይሆንም። በጣም በጣም important ተቋም ነው። ነገር ግን ይህንን ነገር የሚገነዘቡ ሰዎች በሴክተር ውስጥ ያሉ ሰዎች ብቻ ናቸው። ብዙ ሰው ውጤቱን outcome ኡን ይጠቀማል እንጂ በሂደት ውስጥ ለምሳሌ ይሄ ልብስ ተፈትሾ ስታንዳርድ ማለፉ ሲረጋገጥ ገበያ ላይ ወጣ የሚለውን አያውቅም። በ traditionally ስንገዛ እኛም እየነካካን እየሞከርን እንገዛለን። እሱን ሁሉ የሚሰራ መሳሪያ ነው እዚህ ቦታ ላይ ያለውና ለኢትዮጵያ በጣም በጣም ትልቅ አቅም ነው። በአፍሪካ competent ያደርገናል። የኤክስፖርት አቅማችን እንዲያድግ ያደርጋል። Import ደግሞ quality የሌላቸው እቃዎች ሀገር ውስጥ እንዳይገቡ ለመከላከል ያግዛል እና በሁሉም መስክ ሲመዘን የኢትዮጵያን የማንሰራራት ዘመን የምናበስርበት አንዱ ሁነኛ ተቋም NQI ነው እና የጥራት መንደር በሁሉም መንገድ ጥራት ያስፈልጋል። Construction ጥራት ከሌለው ህንፃ ይከሰከስና ሰዎች ይሞታሉ። መኪና፣ ጎማ፣ መስታወት ጥራት ከሌለው በሰው ልጅ ላይ አደጋ ያስከትላል። ምግብ ጥራት ከሌለው ሰው ያጠፋል። አልባሳትም እንደዚሁ። ሁሉን የሰው ልጅ አደጋ ሊያደርሱ የሚችሉ ቁሳቁሶች እዚህ አይተን ስታንዳርዳቸውን ማስጠበቅ መቻል ስለሆነ በብዙ መልኩ ለኢትዮጵያ በጣም ጠቃሚ institution ነው። ቦታውም ያምራል፣ ግቢውም ያምራል፣ እቃዎቹም ያምራሉ። እንግዲህ ኢትዮጵያ እያንሰራራች ነው። የብልጽግና ዘመኗ መጥቷል። ይህንን በደንብ አድርገን ለመጠቀም እንደዚህ አይነት foundations በጣም important ነው ተቋማት መፈተሽ መገንባት ያስፈልጋል። የዛሬው ውሏችንም የዛ ስራ ሂደት አካል ነው። በጣም ጥሩ ነበር።